ካላበረዳችሁ መልሱልኝ ጥያቄን ማለት ነው። ጥያቄ ምንድነው? ሙስሊም እህት ወንድሞቼ ለአዲስ ላላችሁ አዲስ ዓመት በእርግጥ ለእኛ በዓላችን ኢድ እና አረፋ ናቸው አውቃለሁ። ግን አዲስ ዓመት ዘመን መለወጫ ስለሆነ ወይም ደግሞ መልካም አዲስ ዓመት ሲባል ያው መልካም ነገር ምኞት ነው ብዬ ስለማምን ለምንድን ነው ሀራም ሊሆን የሚችልበት መንገድ?
የምንለዋወጥ ይሄን አመት።
ሰላም እንዴት ናችሁ? ውድ ኢትዮጵያውያን በመላ ዓለም የምትገኙ በሀገርም ከሀገርም ውጭ ያላችሁ እንኳን ለአዲሱ ዓመት አደረሳችሁ። አዲሱ ዓመት የሰላም፣ የደስታ፣ የፍቅር ያድርግልን። ያለፈውን ዘመን በደላችንን ይቅር ይበለን ፈጣሪ። በመቀጠል አባት ኡስታዝ ነው የሚባለው ኡስታዝ ኢትዮጵያዊ አይደሉም መሰለኝ እና ይቅርታ እንዳትሳሳቱ፣ ኢትዮጵያ አልመሰሉኝ። ምክንያቱም እንዴ ከኢትዮጵያ ውጭ ራሱ እኮ እንኳን አደረሳችሁ ይላሉ ሙስሊሞቹ፣ Happy New Year እያሉ ምነው ያፈነዱት አይደለ እንዴ? ይሄንን ምንድነው ምንድነው ስሙን ጥሩልኝ፣ ሮኬት ምናምን ያፈነዱት አይደል አዲስ ዓመት እያሉ። እኛ ደግሞ ኢትዮጵያዊነት መገለጻችን መልካምን ነገር ለአንዱ ለአንዱ የሚመኝበት፣ መልካም ደስታን፣ ፍቅርን፣ አንድነትን የሚመኝበት ኢትዮጵያውያን ነን። ዘር ብሔር የማይለየን፣ ሃይማኖት የማይለየን እንኳን አደረሳችሁ።
ወንድሞቼ ለአዲስ ዓመት እንኳን አደረሳችሁ ሲባል
እህቴ አንድ አጠር ያለ ነገር ብቻ ልነግርሽ እፈልጋለሁ። እሱ ምንድን ነው? እኛ ሙስሊሞች ነን። ሙስሊሞች ደግሞ ስንሆን የምናምንበት መሰረታዊ ነገር አለ። እሱ ምንድን ነው? ምህረት ተደርጎልናል ብለን አናምንም። የመጀመሪያው ምህረት የሚደረገው ነገ ነው፣ ማለትም የውመል ቂያማ ነው ብለን ነው የምናስበው። ዛሬ ላይ ጥሩም ይሁን መጥፎ ስራ የምንሰራበት እና ለነገ የሚመዘገብበት ነው። ስራዎቻችን ለነገ የሚቀመጡበት ነው። ጥሩ የሰራም መጥፎ የሰራም የዛኔ ነው ሂሳብ የሚተሳሰበው። የዛን ጊዜ ሂሳብ እንጂ ስራ የለም። ስለዚህ የዛን ጊዜ አላህ ከሚምራቸውና ከሚያዝንላቸው አላህ ያድርገን ማለት ነው። ከማይቀጣቸው ምህረት ከተደረገላቸው አላህ ያድርገን ሁላችንንም። በመቀጠል ይህንን ያልኩት ያው ከዓመተ ምህረት ከሚለውም ጋር በተመለከተ ያለንን ግንዛቤ እንድናሰፋ ነው። እኛ ዓመተ ልደት ብለን ነው የምናምነው ወይም የምንቆጥረው እንጂ ዓመተ ምህረት ብለን አይደለም። ምክንያቱም ከእምነታችን ጋር ስለሚገጭ መሰረታዊ ጉዳይ ስለሆነ። ሌላኛው ደግሞ አዲስ ዓመት ዘመን መለወጫ ማለት ራሱ ምን ማለት ነው፣ ምንድን ነው ብለን እሱን ማየቱ ነው የሚጠቅመን እኮ ሲጀመር ይቻላል ወይ አይቻልም ወይ ከማለታችን በፊት ማለት ነው። ምክንያቱም ከኦርቶዶክስ ክርስትና ጋር የሚገናኝና ከቅዱስ ዮሐንስ ጋር የተገናኘ ነው ይሄ አዲስ ዓመቱ ማለት ነው የሚለው ማለት ነው። ስለዚህ እኛ በሱ ሲጀመር እንኳን እሱን አይደለም even መውሊድንም እንኳን እንድናከብር አልተፈቀደልንም። እኛ የተፈቀደልን የተሰጠን በዓል ሁለት ነው። ሁለት በዓል ነው፣ ኢደል አድሃ እና ኢደል ፍጥር ማለት ነው። እነዚህ ናቸው የተሰጡን ማለት ነው። ስለዚህ በዓላቶቻችን እነዚህ ናቸው። ከዛ ውጭ ያለ በዓል የለንም ማለት ነው እኛ ሙስሊሞች። ስለዚህ ይሄ ምንም የሚያሻማም ነገር የለውም፣ ግልጽ ነው ለማለት ነው። So ይህንን ካልኩ አይበቃም።
ቢሰጥስ ያኔ ጎረቤት እንደ ጎረቤት ማለት ነው። ያኔ እንዴት ይታያል?
ለበዓል የተሰራ ለበዓል ተብሎ ታስቦበት የተሰራ እስከሆነ ድረስ አይቻልም። ከበዓል ውጭ ከበዓል ውጭ አንዴ መረጋጋት እድል ተሰጪ ለማጋት ጥያቄዎች ከጨረስሽ
አይቻልም። ሳምንት ቢሆን ማለት ነው። እሺ።
በዓልን አስመልክቶ ከሆነ፣ ለአምልኮ ተግባራቶቻቸው አስመልክቶ ከሆነ ያ ነገር የተሰራው አይቻልም። እሺ፣ አይቻልም። ከበዓል ውጭ በማንኛውም ቀን ዳቦ ጋግራ ለምሳሌ አንዲት ክርስቲያን ጎረቤትሽ ሰጠች፣ ችግር የለውም መብላት። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ከበዓል ውጭ እና ከአምልኮ ውጭ በሆነ በሌላ ጊዜያት በአማን ቀን ዝም ብለው በሚሰጧቸው ስጦታዎች ላይ ይቀበሏቸው ነበር፣ እርሳቸውም ይሰጧቸው ነው። አንድ ክርስቲያን ወይንም አይሁዲ ሲታመም፣ የሌላ እምነት ተከታይ ሲታመም ሂደው ይጠይቁ ነበር ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። እንደ ማስረጃ ልስጣችሁ። አላህ ማን ነው ነቢያችን ሰለላሁ ዐለይሂ ወሰለምን የሚያገለግላቸው የሆነ አይሁዲ ሕፃን ነበር። ዝም ብሎ ይላላካቸዋል እዚያው ሰፈር ላይ። ነገር ግን ሰፈሩ ራቅ ያለ ነው። የሚገርማቸው የልጁ ማለት ነው። እርሱ ግን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ጨዋነታቸውን ስለሚያውቅ ይመጣና ዝም ብሎ ያገለግላቸዋል። እርሳቸውም አንተ አይሁዲ ነህና ቀጥል ከዚህ አላሉ።
ከዕለታት አንድ ቀን ያ ህፃን ልጅ ይጠፋል። ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም የሰው ውለታን አይረሱም ነበር። ያ ህፃን አይሁዲ ልጅ የት ጠፋ ብለው ጠየቁ። ሰዎች ምን አሏቸው? ያ ህፃን አይሁዲማ ታሟል፣ አንቱ የአላህ መልእክተኛ አሏቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስለዚህ አይሁዲ መጠየቃቸውን አላቆሙም፣ ቀጠሉ። ምን አሉ? የት ነው ያለው ቤቱ? አሳዩኝ፣ ሄጄ መጠየቅ አለብኝ አሉ። እንደታመመ ሲነግሯቸው ነገሯቸው ቤቱን። አልናቁትም። ያን አይሁዲ ቀጥታ ቤቱን ፈልገው ሄዱ። ደረሱ። ቤት ዘው ብለው አልገቡም። እንደ ማንኛውም ሰው ቆረቆሩ። ስርዓት አላቸው። ما كان يدخل بيتا إلا ويدق الباب ويسلم عليهم። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰው ቤት ሄደው አስፈቅደው በስነ ስርዓት ካልሆነ አይገቡም ነበር። ፍቃድ ከተሰጣቸው ይገባሉ፣ ካልተሰጣቸው አይገቡም፣ ይመለሳሉ። ቆረቆሩ፣ ልግባ ብለው አስፈቀዱ፣ ተፈቀደላቸው። ከዚያም ቀጥታ ሄዱና ከልጁ ጭንቅላቱ ስር ከራሱ ስር ሄደው ተቀመጡ። ታሟል፣ ተኝቷል። አጽናኑት። አይዞ ምን አሉት? أسلم يا غلام አሉት። አንተ ልጅ ሆይ እስልምናን ተቀበል ብለው ወደ እስልምና ጥሪ ያደረጉለት። ልጁ በጣም ታሞ ነበር፣ አይሁዲ ነው። አባቱ ከዚያ ተቀምጧል። ያ የህፃኑ ልጅ አባት አንተ ልጅ ሆይ እስልምናን ተቀበል አሉት። ከዚያ فنظر الغلام إلى أبيه፣ ህፃኑም አባቱን ፈርቶ አይሁዲ ነው፣ ወደ እርሱ ተመለከተ። ገብቶታል አይሁዲው። يا بني أطع أبا القاسم አለው፣ ልጄ ሆይ ሙሐመድ የሚልህን ስማ፣ ታዘዝ፣ ከፈለግከው እስልምናን ተቀበል አለው። ወዲያው ልጁ በደስታ أشهد أن لا إله إلا الله وأنك رسول الله አለ። እስልምናን ተቀበለ። ከአንድ አላህ በስተቀር የሚመለክ እውነተኛ አምላክ የለም ብዬ መሰክራለሁኝ፣ ሙሐመድ ሆይ አንቱም የአላህ መልእክተኛ መሆናችሁን እመሰክራለሁኝ አለ። የሚገርማችሁ ይህችን ቃል እንዳለ ህፃኑ ልጅ ወዲያው ሞተ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከዚያ ተነሱና ከቤት ሲወጡ ጊዜ ምን አሉ? አልሐምዱሊላህ አለዚ አንቀዘሁ ሚነ ናር አሉ። ምስጋና ይገባው ለዚያ ለአምላኬ ለአላህ ይሄን ህፃን ልጅ ከጀሃነም እሳት ነፃ ያወጣ ብለው ተናገሩ። ግልጽ ነው አይደለም? ይህ ነው እና ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም የሌላ እምነት ተከታዮች ሲታመሙ ጊዜ ጎረቤቶቻቸው ሄደው ይጠይቋቸው ነበር። ግልጽ ነው አይደለም? የሚበላ ካለ ያበሏቸው ነበር። እነርሱ የሚሰጣቸውን ይቀበሉ ነበር። በመልካም መኗኗር ችግር የለውም። እሺ፣ እናም ለሌሎች መልካም እንድትሆኑ ነው የሚያዘው ኢስላም። አላህ ቁርአን ላይ ምን ይላል? لا ينهاكم الله عن الذين لم يقاتلوكم في الدين ولم يخرجوكم من دياركم أن تبروهم وتقسطوا إليهم إن الله يحب المقسطين ይላል። ግልጽ ነው አይደል? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲያደርጉት በነበረው መልኩ ግልጽ ነው። ሲታመሙ ይጠይቋቸዋል። የሌላ እምነት ተከታዮችን ከተጎዱ ያግዟቸዋል፣ ከተራቡ ያበላቸዋል፣ ከተጠሙ ያጠጧቸዋል። ወደ እስልምናም ጥሪ ያደርጉላቸዋል። ግልጽ ነው አይደለም? ወደ እስልምና ጥሪ ያደርጉላቸው ነበር። ህፃኑን እንዳያችሁት አንተ ልጅ ሆይ قل لا إله إلا الله። ይህ ነው አላህ ስብሓነ ወተዓላ لا ينهاكم الله عن الذين لم يقاتلوكم في الدين ይላል። እነዚያ በሃይማኖታችሁ ያልተዋጓችሁን ሰላማዊ የሆነው የሌላ እምነት ተከታዮችን መልካም ብትውሉላቸው አልከለክላችሁም ይላል። ግልጽ ነው አይደለም? አንድ የሌላ እምነት ተከታይ አንድ ክርስቲያን ታክሲ ላይ ሊወጣ አፈልጎ ሽማግሌ ሆኖ ካገኘኸው አንተ ወጣት ከሆንክ አስቀድመው እሱ መታገዝ ካስፈለገው ያዝ አድርግና እጁን አስገባው። የተራበ ካገኘህ ከምግብህ ቆርሰህ አብላው። የተጠማ ካገኘህ ካለህ አንተ ውሃ አጠጣ። የተራቆተ ካገኘህ ልብስህን ሄደህ ከአንተ ትርፍ ካለህ ስጠው። ከፍራንክህም ካለህ ግዛና አልብሰው። መልካም እንድትሰሩ ነው የሚያዛችሁ። ግልጽ ነው አይደለ? ነገር ግን የበዓላት ቀንና አምልኮ አስመልክቶ ነገራቶች ላይ እዚያ ላይ መጋራት አይቻልም።